የአፋርና ሶማሌ ክልል በአዋሳኝ አካባቢዎች የሚታዩ ችግሮችን በዘላቂነት ለመፍታት መስማማታቸውን አስታወቁ። የአምስተኛው ዙር የህዳሴ ግድብ ሙሌት ተጀምሯል ተባለ። የአዲስ አበባ ከተማ አስተዳደር የ2017 በጀቱን አጸደቀ። ከህግ አግባብ ውጭ የታሰሩ ፍልስጤማውያን እንዲፈቱ ተጠየቀ። በዌስት ባንክ ፍልስጤማውያን ላይ ግፍ የሚፈጽሙ የእስራኤል ባለስልጣናት ላይ ማዕቀብ ተጣለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የሐምሌ 11 2016 ዓመተ ልደት ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የአፋር ክልልና የሶማሌ ክልል በአዋሳኝ አካባቢዎች የሚታዩ ችግሮችን በዘላቂነት ለመፍታት ስምምነት ማድረጋቸውን አስታወቁ። የአፋር ክልልና የሶማሌ ክልል በአዋሳኝ አካባቢዎች የሚታዩ ችግሮችን በዘላቂነት ለመፍታት ስምምነት ማድረጋቸውን ያስታወቁት በዛሬው ዕለት ነው። የአፋር ክልል ርዕሰ መስተዳደር አወል አርባና የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙሐመድ ዛሬ ሐሙስ ሐምሌ 11 2016 ዓመተ ልደት በጋራ በመሆን በሰጡት ጋዜጣዊ መግለጫ ይህንኑ ገልጸዋል። ርዕሰ መስተዳድሮቹ በመግለጫቸው በአዋሳኝ አካባቢዎች ግጭቶች እንዳያገረሹና የሰው ሕይወት መጥፋት ስለሌለበት ከስምምነት በመድረሳቸው የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ ስምምነት ላይ መደረሱ ዘላቂ ሰላም በአዋሳኝ አካባቢዎች እንዲኖር ክልሎች በቁርጠኝነት ይሰራሉ ብለዋል። ሁለቱ ክልሎች በአዋሳኝ አካባቢዎች የሚነሳውን ግጭት በህጋዊ፣ ህገ መንግስታዊና ሰላማዊ በሆነ አግባብ ብቻ እንዲፈታ ለማድረግ የፌዴራል ባለድርሻ አካላት ጉዳዩን እንደሚመሩት አስታውቀዋል። የአፋር ክልል ርዕሰ መስተዳደር አወል አርባ በሁለቱ ክልል አዋሳኝ አካባቢዎች የታዩ አለመግባባቶችን ወደ ጎን በመተው አሳታፊ የሆነ የህዝብ ውይይቶች በማድረግ ልዩነቶችን በውይይት ብቻ ለመፍታት ከስምምነት ደርሰናል ብለዋል። ግጭቶችን በመተው መግባባት ላይ የተደረሱባቸውን ጉዳዮች በመለየት ከዛሬ ጀምሮ ወደ ስራ መገባቱንም አስታውቀዋል። የአፋርና ሶማሌ ክልል ርዕሰ መስተዳድሮች በአዋሳኝ አካባቢዎች የሚታዩ ችግሮችን በዘላቂነት ለመፍታት ስምምነት ከመድረሳቸው አስቀድሞ ከ3 ወራት በፊት ሚያዝያ ወር መጀመሪያ ላይ ዘላቂ የተኩስ አቁም ስምምነት አድርገው ነበር። በሁለት ወንድማማች ህዝቦች መካከል ለረዥም ጊዜያት እየተፈጠረ ያለውን ደም አፋሳሽ ግጭት በዘላቂነት ለመፍታት የተኩስ አቁም ስምምነት የተደረሰው በአዲስ አበባ ነበር። በወቅቱ የተደረሰው ስምምነት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መሪነት የተከናወነ ሲሆን የመሪነቱን ኃላፊነት የወሰደው መጅሊስ የካቲት 29 2016 የአፋርና የሶማሌ ክልሎች የማህበረሰብ መሪዎች የተካተቱበት 25 አባላትን ያቀፈ የእርቅ ሰላም ኮሚቴ በሸራተን አዲስ አቋቁሞ ነበር። ይህንኑ ተከትሎ ከሁለቱ ክልሎች የተውጣጡ የማህበረሰብ መሪዎች ባወጡት የጋራ መግለጫ በአካባቢው የሚካሄደው ግጭት ቆሞ ሁሉም አካል ለውይይትና ለእርቀ ሰላም እንዲቀመጥ ጥሪ አቅርበው ነበር። መግለጫው የተፈጠረውን አለመግባባት ለመፍታት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተጀመረውን የእርቅ ሰላም ሂደት ሙሉ በሙሉ እንደተቀበሉት በመግለጽ ለተግባራዊነቱ እንደሚሰሩ አሳውቀው ነበር። በስምምነቱ ላይ ከመጅሊስ አመራሮች በተጨማሪ የፌዴራል መንግስት ተወካይ እንዲሁም በአፋርና በኢሳ በኩል ኡጋዞችና መሪዎች ተሳታፊ ሆነዋል። በአፋርና በኢሳ መካከል በየጊዜው የሚነሳውን ግጭት ለመፍታት የተቋቋመው የእርቀ ሰላም ኮሚቴ በመጅሊስ ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ የሚመራ ሲሆን ከሶማሌ ክልል በኩል ኡጋዝ መሐመድ ኡጋዝ ጉሬ፣ ኡጋዝ አሊ ቦሩ፣ ሱልጣን አህመድ ሁሴን፣ ሼክ ጣሂር ራቢ፣ ሁሴን አብዲ አደም፣ አሊ ሐሰን ደራር፣ አስሜ ፋራህ፣ ኢብራሂም አሊ ዋርሰሚ፣ ሱልጣን አብዲ ፋራህ እና በቆሬ ጎለድ ደራራ ተካተዋል። በአንጻሩ ከአፋር ክልል ሼክ ሳዲቅ ሁሴን ናስር፣ አቶ አቢቶ ሙካ ሙሐመድ፣ ዶክተር ሙሐመድ ሁሴን ሙሐመድ፣ አቶ አህመድ ያሲን ሀረል ማሂሲ፣ ሼክ ሰኢድ አብዱልቃድር፣ አቶ ኢብራሂም ቢል አይቱ፣ ሼክ ሀሊስ ሙሐመድ፣ አቶ ሴኮ ሙሐመድ ሰዒድ፣ ሼክ አወል ሙሐመድ ድምስ እንዲሁም ሼክ ጀውሃር ሙሐመድ የኮሚቴው አባላት ናቸው። ኮሚቴው ከገለልተኛ አካላት የመጅሊሱን ፕሬዝዳንት ጨምሮ ኡስታዝ አቡበከር አህመድ፣ ሀጂ አባብያ አባ ጨብሳ፣ ኡስታዝ ካሚል ሸምሱና ሀጂ ከማል አብዱልቃድርን ያቀፈ ነው።
ከዛሬው ስምምነት በኋላ የተናገሩት ከገለልተኛ አካላት የተወከሉት ኡስታዝ አቡበከር አህመድ ስምምነቱ ወደ መሬት ወርዶ የሚፈለገውን ውጤት ያመጣ ዘንድ ሁሉም ባለድርሻ አካላት የሚጠበቅባቸውን ኃላፊነት እንዲወጡ ጥሪ አቅርበዋል። የአምስተኛው ዙር የህዳሴ ግድብ ሙሌት ተጀምሯል ተባለ። የአምስተኛው ዙር የህዳሴው ግድብ የውሃ ሙሌት መጀመሩን የዘገቡት የግብጽ መገናኛ ብዙሃን ናቸው። በኢትዮጵያ መንግስት ይፋዊ ማረጋገጫ ያልተሰጠበት የግድቡ የውሃ ሙሌት በቀጣይ ሳምንታት ይጠናቀቃል ተብሏል። የግብጽ መገናኛ ብዙሃን አምስተኛው ዙር የህዳሴ ግድብ የውሃ ሙሌት ተጀምሯል ያሉት የሀገሪቱ ጂኦሎጂስቶች የያዙትን ምስል ዋቢ አድርገው ነው። የግብጽ መገናኛ ብዙሃንና ባለሙያዎች ኢትዮጵያ አምስተኛውን ዙር የውሃ ሙሌት ጀምራለች የሚለው መረጃ ጠቅላይ ሚኒስትር አብይ አህመድ ባለፈው ዓመት ከኢትዮጵያ አራተኛው ዙር የውሃ ሙሌት ስታከናውን የመጨረሻው እንደሚሆን ከተናገሩት ጋር የሚጣረስ ሆኗል። ጠቅላይ ሚኒስትር ዶክተር አብይ በወቅቱ የተከናወነውን አራተኛውን ዙር ሙሌት የመጨረሻው ነው ቢሉም የግድቡ ዋና ስራ አስኪያጅ ክፍሌ ሆሮ ስለ ጉዳዩ በመገናኛ ብዙሃን ማረጋገጫ እንዲሰጡ ተጠይቀው ማብራሪያ ለመስጠት ፍቃደኛ እንዳልሆኑ በመግለጽ መገናኛ ብዙሃን ስለ ጉዳዩ መንግስት ባለው መሰረት ብትጠቀሙ የተሻለ ነው የሚል መልስ ሰጥተው አልፈውታል። አራተኛውን ዙር ሙሌት የመጨረሻ ባለው በመንግስት በኩል አምስተኛ ዙር የውሃ ሙሌት መጀመሩን በተመለከተ እስካሁን ድረስ የተሰጠ ማብራሪያ የለም። ኢትዮጵያ በተያዘው ዓመት መጀመሪያ በክረምቱ ተጨማሪ የውሃ ሙሌት አራተኛ ዙር በስኬት መጠናቀቁን ስታበስር ግብጽ በተደጋጋሚ እንደምታደርገው ተቃውሞዋን አሰምታ ነበር። ይሁን እንጂ የኢትዮጵያ ባለስልጣናት የግብጽን የተቃውሞ መግለጫ መሰረተ ቢስና የተለመደ የህዝብ ግንኙነት ፍጆታ ሲሉ አጣጥለውታል። ከ13 ዓመት በፊት ግንባታው የተጀመረው የታላቁን ህዳሴ ግድብ ኢትዮጵያ ያስጀመረችው በጨለማ ውስጥ ያለው 60% የሚሆነው ህዝቧ የኤሌክትሪክ ኃይል ሽፋን እንዲያገኝ መሆኑን በተደጋጋሚ ዓለም አቀፍ መድረኮች ላይ ትገልጻለች። ሆኖም ግድቡ ከተጀመረ አንስቶ አሁን እስከደረሰበት መገባደጃው ድረስ በሱዳንና ግብጽ ተቃውሞ ሲቀርብበት ቆይቷል። የአዲስ አበባ ከተማ የ2017 በጀቱን አጸደቀ። የአዲስ አበባ ከተማ አስተዳደር ምክር ቤት የ2017 ዓመተ ልደት በጀቱን 230.39 ቢሊዮን ብር በማድረግ አጽድቋል። ይህ በጀት ከባለፈው ዓመት ጋር ሲነጻጸር የ42% እድገት ያለው ነው። ምክር ቤቱ ዛሬ ሐሙስ ሐምሌ 11 2016 ዓመተ ልደት ካጸደቀው በጀት ውስጥ 48 ቢሊዮን ብር ለካፒታል የተመደበ ሲሆን 74.55 ቢሊዮን ብር ለመደበኛ ወይም ለአስተዳደራዊ ወጪ መመደቡን ከንቲባ አዳነች አቤቤ ገልጸዋል። ይህ በጀት ከባለፈው ዓመት ጋር ሲነጻጸር የ42% እድገት ያለው ነው። ለካፒታል ከተመደበው ውስጥ 90.4% ለድህነት ቅነሳና እድገት ተኮር ዘላቂ ልማት ለሆኑ ፕሮጀክቶች የተመደበ መሆኑን የጠቆሙት ከንቲባዋ ይህንን በጀት ለማሳካት የጋራ ርብርብ ይጠይቃል ብለዋል። ረቂቅ በጀቱ ለትምህርት፣ ለውሃ፣ ለመንገድ፣ ለትራንስፖርት፣ ለጤናና ለሌሎችም ፕሮጀክቶች ልዩ ትኩረት እንደሰጠም ተነግሯል። የአዲስ አበባ ከተማ አስተዳደር ምክር ቤት የ2017 በጀቱን ያጸደቀው ለ2 ቀናት ባካሄደው ጉባኤ ነው። ትናንት ረቡዕ ሐምሌ 10 እና ዛሬ ሐሙስ ሐምሌ 11 2016 በተካሄደው ጉባኤ ከጸደቀው በጀት ተጨማሪ የከተማይቱ ከንቲባ አዳነች አቤቤ የበጀት ዓመቱን ማጠቃለያ ሪፖርት አቅርበዋል። አዳነች በሪፖርታቸው በ2016 በጀት ዓመት 146.8 ቢሊዮን ብር ከግብር መሰብሰቡን የገለጹ ሲሆን 18,091 ፕሮጀክቶችን እንዲሁም የኮሪደር ልማትን ተግብረናል ብለዋል። የከተማይቱ ምክር ቤት ባካሄደው ጉባኤ ሰባት ቋሚ ኮሚቴዎች አባላት ያደረጓቸውን የመስክ ምልከታዎችንና ክትትሎችን መሰረት አድርገው ላነሷቸው ጥያቄዎች በአዲስ አበባ ከተማ አስተዳደር ስር ያሉ ተጠሪ ተቋማት ማብራሪያ ሰጥተዋል። በ1995 በተሻሻለው የአዲስ አበባ ከተማ አስተዳደር ቻርተር መሰረት የከተማው ምክር ቤት መደበኛ ስብሰባውን ማካሄድ የሚገባው በየ2 ወሩ ነው። የአዲስ አበባ ከተማ ምክር ቤት አባላት ለ2 ቀናት ያደረጉት ጉባኤ በዓመት ውስጥ ለአራተኛ ጊዜ እየተካሄደ ነው። ከፊታችን ቅዳሜ አንስቶ ከኮምቦልቻ ባህር ዳር ቀጥታ በረራ ሊጀመር ነው። የኢትዮጵያ አየር መንገድ ከኮምቦልቻ ወደ ባህር ዳር ከተማ ቀጥታ በረራ ሊጀምር መሆኑን ያስታወቀው በዛሬው ዕለት ነው። በአየር መንገዱ የኮምቦልቻ ኤርፖርት ኦፕሬሽን ኃላፊ አቶ ሰለሞን አበበ ለመገናኛ ብዙኃን እንደገለጹት የአማራ ክልል ከተሞች በሆኑት ከኮምቦልቻ ወደ ባህር ዳርና ከባህር ዳር ወደ ኮምቦልቻ የነበረው በረራ ተቋርጦ ቆይቷል። ሆኖም መንገደኞች በተደጋጋሚ በረራው ዳግም እንዲጀመር በመጠየቃቸው አየር መንገዱ ከቅዳሜ ከሐምሌ 13 2016 ዓመተ ልደት ጀምሮ በየቀኑ በረራውን ዳግም እንደሚጀምር ገልጿል። በረራው መጀመሩ ከኮምቦልቻ ወደ ባህር ዳር ለመሄድና ከባህር ዳር ወደ ኮምቦልቻ ለመምጣት በአዲስ አበባ ይደረግ የነበረውን ጉዞ እንደሚያስቀር የገለጹት ኃላፊው፣ ይህም የተገልጋዮችን እንግልትና ተጨማሪ ወጪ እንደሚቀንስ አስረድተዋል። የባህር ዳር በረራ የሚጀምረው የኮምቦልቻ ኤርፖርት ወደ አዲስ አበባ በቀን 6 መደበኛ በረራ ሲኖረው እንደ አስፈላጊነቱ ከ6 በላይ በረራ እንደሚያደርግም ለማወቅ ተችሏል። አሜሪካ በዌስት ባንክ ፍልስጤማውያን ላይ ጥቃት የሚፈጽሙ የእስራኤል ባለስልጣናት ላይ የቪዛ ማዕቀብ ጣለች። ለእስራኤል ከፍተኛ ጦር የምታስታጥቀው አሜሪካ በዌስት ባንክ ፍልስጤማውያን ላይ ጥቃት ፈጻሚዎች ላይ የቪዛ ማዕቀብ መጣሏን ያስታወቀችው አዲስ ባወጣችው መግለጫ ነው። ሀገሪቱ በዌስት ባንክ በንጹሐን ላይ ጥቃት የሚፈጽሙ ባለስልጣናት ላይ ጣልኩት ያለችው ማዕቀብ ጥቃት ፈጻሚ ባለስልጣናትና ቤተሰቦችን ጭምር የሚያካትት ነው ብላለች። የአሜሪካ ስቴት ዲፓርትመንት ቃል አቀባይ ማቲው ሚለር ባለፉት ወራት ዌስት ባንክ በፍልስጤማውያን ላይ የሚፈጸመው ጥቃት መበርከቱን በመግለጽ ሁነቱ አሳዛኝ ነው ብለውታል። በአካባቢው ጥቃቱን የሚፈጽሙት የእስራኤል ሰዎች ተጠያቂ መሆን እንዳለባቸውም ቃል አቀባዩ ተናግረዋል። አዲሱ የአሜሪካ የቪዛ ማዕቀብ ከደረሳቸው ውስጥ እንደ አውሮፓውያኖቹ አቆጣጠር በ2016 በጥይት ተመቶ የቆሰለ ፍልስጤማዊ የገደለው የቀድሞ የእስራኤል ወታደር ኤሎር አዛሪያ ይገኝበታል። ሆኖም የማቲው አሜሪካ በየዓመቱ የ3.8 ቢሊዮን ዶላር የሚያወጣ የጦር መሳሪያ ድጋፍ ለእስራኤል የምትሰጥ ነች። በዚህም አሜሪካ በተደጋጋሚ ከተለያዩ አካላት ትችት ስታስተናግድ ቆይታለች። እስራኤል በስፋት ከአሜሪካ በምታገኘው የጦር መሳሪያ ባለፉት 9 ወራት ብቻ ቢያንስ 38,000 ንጹሐን ፍልስጤማውያንን ገድላለች። ከተገደሉት ውስጥ በርከት ያለ ቁጥር የሚይዙት ህጻናትና እናቶች መሆናቸውንም የጋዛ ጤና ሚኒስቴር መረጃ ያመለክታል። አሜሪካ ለእስራኤል የምትሰጠው የጦር ድጋፍ እንዲሁም እስራኤል በጋዛ የምትፈጽመውን ጥቃት እንድታስቆም በተለያዩ የሰብአዊ መብት ተቋማት ጫና ሲደረግባት ቢቆይም እስካሁን ድረስ ያደረገችው ነገር የለም። ለፍልስጤማውያን የሚደረገው ድጋፍም ከሳምንታት በፊት የሀገሬውን ዩኒቨርሲቲዎች ማጥለቅለቁ የሚታወስ ነው። በእስራኤል ማጎሪያ ቤቶች ከህግ አግባብ ውጭ የታሰሩ ፍልስጤማውያን እንዲፈቱ የመንግስታቱ ድርጅት ጥሪ አቀረበ። በእስራኤል ማጎሪያ ቤቶች ከህግ አግባብ ውጭ የታሰሩ ፍልስጤማውያን እንዲፈቱ የመንግስታቱ ድርጅት ጥሪ ያቀረበው በዋና ጸሐፊው ተወካይ በኩል ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ተወካይ ኮርቴናይ ራትሬይ ትናንት ረቡዕ የፍልስጤምን ጉዳይ በተመለከተ የድርጅቱ ጸጥታ ምክር ቤት ስብሰባ ላይ ይህንኑ ጥሪ አቅርበዋል። ተወካዩ በስብሰባው ወቅት ባደረጉት ንግግር ሁላችንም የሞራል አዘቅት ላይ ጥሎናል ያሉት የጋዛ የንጹሐን ጥቃት እንዲቆም አያይዘው ጠይቀዋል። ኮርቴናይ ራትራይ ጨምረውም ንጹሐን ፍልስጤማውያን በእስራኤል እስር ቤቶች እያለፉበት የሚገኘውን መከራ የሚያሳዩ ሪፖርቶች መውጣታቸውን ጠቅሰው የታሳሪዎቹ አያያዝ ሰብአዊነት የሞላበት ሊሆን እንደሚገባ አስገንዝበዋል። ከህግ አግባብ ውጭ የታሰሩ ፍልስጤማውያንም ከእስር ሊለቀቁ ይገባል ሲሉ ተሟግተዋል። በተባበሩት መንግስታት ድርጅት የፍልስጤም ቋሚ ታዛቢ የሆኑት ሪያድ መንሱርም ትናንት በተካሄደው ስብሰባ ላይ ተገኝተው እስራኤል በተለይ ከለላ ሊደረግባቸው ይገባል ያሏቸውን ህጻናትና እናቶች እንዲሁም ሐኪሞችና የረድኤት ሰራተኞች ላይ የምትሰነዝረውን ጥቃት ኮንነዋል። የመንግስታቱ ድርጅት በእስራኤል እስር ቤቶች የሚገኙ ያለ ህግ አግባብ የተያዙ ንጹሐን ፍልስጤማውያን እንዲፈቱ ጥሪ ያቀረበው ባለፈው ሳምንት መጨረሻ ፍልስጤማውያን በእስራኤል ማጎሪያ ቤቶች የሚፈጸምባቸውን ሰቆቃ የሚያሳይ ሪፖርት ከወጣ በኋላ ነው። ባለፈው ሳምንት ለፍልስጤማውያን በጠበቃነት የቆመው የህግ ባለሙያ ካሊድ ማሃጅና በፍልስጤማውያን ላይ የሚፈጸመው ሰቆቃ ለመገናኛ ብዙኃን አጋልጧል። የታሳሪዎች ኮሚሽን አባል የሆነው ጠበቃ ካሊድ ማሃጅና ባለፈው እሁድ በኃይል በተወረረው ዌስት ባንክ የሚገኙ ሁለት ማጎሪያዎችን መጎብኘቱን በመግለጽ በማጎሪያዎቹ ታሳሪ ጋዜጠኛ ማግኘቱንም ተናግሯል። ጠበቃው በማጎሪያው ያገኘው ሙሐመድ አረብ የተባለ ጋዜጠኛ ታሳሪዎች ላይ ፍልስጤማውያን ከሚፈጽሙባቸው ሰቆቃዎች መሀል ግርፋት፣ በኤሌክትሪክ ንዝረት እንዲሰቃዩ ማድረግ እንዲሁም መደፈር ይገኝበታል። የታሳሪዎች ኮሚሽን አባሉ ጠበቃ ካሊድ ማሃጅና ለመገናኛ ብዙኃን ሲናገር ከዚህ በተጨማሪም ፍልስጤማውያን ታሳሪዎች በእስራኤል የእስር ቤት ጠባቂዎች መሬት ላይ እንዲንጋለሉ ተደርገው ውሻ እንደሚለቀቅባቸው ተናግሯል። የእስራኤል የእስረኞች አገልግሎት መረጃ እንደሚያመለክተው በአሁኑ ሰዓት ከ9,000 በላይ ፍልስጤማውያን በማጎሪያዎች ታስረው ይገኛሉ። እስራኤል ከመስከረም ወር መጨረሻ አንስቶ በጋዛ እየፈጸመች ከምትገኘው መጠነ ሰፊ ጥቃት ጋር ተያይዞ በርካታ እናቶችና ህጻናት ፍልስጤማውያን ታስረዋል። በሺዎች የሚቆጠሩ የእነዚህ ታሳሪዎች ዕጣ ፋንታ እስካሁን ድረስ አልታወቀም። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።